አረገዘች። አሁን እኮ ነው እንትን የምትል።
ደደብ ነህ እንደ አንተ ተምረሃል። አንተ የቀረብካት እንደዚህ አይነት ነገር ብቻ ለሴክስ ብቻ ነበር የቀረብካት እሱን እኮ ማሰብ የነበረብህ ከእሷ ጋር ሴክስ ታደርጉ ነበር።
ምናምን። At this time እንዴት ነው? ካልሆነ በቃ ልጅቷን block አድርጌ አተዋታለሁ።
ይህንን ሲጀመር በኢየሱስ አንተ ሰይጣን እሺ፣ ወንድነት መስሎ ነው እንዲያ ነገር ወንድነት መስሎ ነው block ማለት ከእሷ መሸሽ ችግሯ ውስጥ እያለች ጥሎ መሄድ ወንድነት መስሎ ነው እበት ነህ ድንጋይ እንካ።
በቃ። እንጂ ስማኝ ቆይ። So guys፣ ዛሬ በሌላ ባበደ prank መተናል። Prank የምናደርገው ፈገግታ ነው። ዛሬ day two ነው። በጣም ያበደ prank ነው። ምን መሰላችሁ prank ኡ? ደውልለትና ከዚህ ፊት አንድ ሰርቻለሁ። ይሄኛውን ቪዲዮ check አድርጉት። ጓደኞቼ ጋር እየደወልኩ ስላላየው ነው ይሄን ቪዲዮ እየደወልኩ አረማን ችግር አጋጠመኝ፣ ፍቅረኛ ነበረኝና ምናምን አረገዘችብኝና ምን ላርግ ምናምን እለዋለሁ። የዛ ጓደኛ ይህን ቪዲዮ ሄዳችሁ ካያችሁት በጣም የሚገርም ነበር። ገብታችሁ check አድርጉት። እስቲ ይሶ ምን እንደሚል ተስፋ check እናደርጋለን። ምን እንደሚል ደውለለት check እናደርግለታለን። ስደውልለት ስልኩ አልሰራ ብሎ ነበረ፣ ግን እስቲ የሚሆነውን እናያለን። እኔ ትንሽ ራቅ ብዬ ነው ያለሁት ምናምን። Yeah, like፣ share፣ subscribe እንደምትወዱት ተስፋ አረጋለሁ። ባባበደ ቪዲዮዎች ከዚህ በኋላ ለ30 ቀናት ስለምመጣ subscribe በማድረግ ቪዲዮውን ጠብቁት። የደወሏን ምልክት ይጫኑ። ይመቻችሁ። Guys፣ ይኸው እየደወልንለት ነው። ስልክ ያው ሶስቴ ነው ምናምን ደውዬለት አልመለሰም። ሰውዬው።
ናቲ ኤክስ ኤክስ።
ኧረ አንተ ልጅ ተወኝ እንዴ! ናቲ ኤክስ ኦቱ ስንቴ ነው የምነግርህ?
ናቲ ኤክስ ቀመር ነህ እንዴ?
እንዴት ነሽ?
እንዴት ነህ?
አለሁልሽ። የት ሆነሽ ነው ጠፋሽ?
አለሁ፣ ስራ ላይ ነበርኩኝ ብዬ።
ስሚማ።
ወይ።
ኧረ እባክሽ በጣም አዛ ችግር አጋጠመኝ እኮ።
ችግር? ችግርና ችጋራም ተደማምሮ የማይጠፋበት ልጅ እኮ አንተ ነህ።
አንተ የምሬን ነው። በእናትህ ዛሬ serious አውራኝ።
ምን ይሸጥ?
እ
ምን ይሸጥ?
ማለት ግን አጠገብህ ምናምን ሰው አለ?
ኧረ ወፍ ብቻዬን ነኝ። ቪዲዮ እየሰራሁ ነበረ።
ምን እሺ፣ ምን አይነት ቪዲዮ?
Edit እያደረኩኝ ነበረ። ሰሞኑን የተቀረጸ ነበር ነው።
Okay፣ ክፍል ነህ፣ ባዶ ነው ብቻ ነህ?
አዎ።
ስማማ።
አዎ።
የሆነች chicks ነበረች እንትን ነገርና ፍቅረኛ ነገር።
ነበረ እንደ
አዎ ስልሽ I mean በቃ like በስድስት ምናምን ይዤው ነበር፣ በሲክስ ይዤው ነበር ብዙ አያውቀውም።
ሳትነግረኝ ሳትነግረኝ።
ያው አንዳንዴ ትዳር እኮ እንደዛ ቢሆን ይሻላል ታውቂያለሽ። እንዳንተ አይነት ምቀኛ እያለ እንዴት?
ወይ በእናትህ እንደውም እንኳን ነገርከኝ እንጂ ነው መቀማብህ።
አረ በእናትህ አሁን ሌላ ጣጣ ውስጥ ገብቷል። እንዲህ ባለፈው የሆነ ማየውን ነገር ተፈጠረና አንድ ላይ
ከእሷ ጋር
እና እንትን ሆነች፣ በእናትህ አረገዘች ነገር። አረገዘች። አሁን እኮ ነው እንትን የምትል ቆይቷል። Actually እንትን ካለ።
ቂም ነው የረገዘች።
አረ ፈገግታ በእግዚአብሔር በማርያም አትቀልድ በዚህ ሰዓት ማይሆን ቀልድ።
ምንድን ነው የምታደርገው?
እንዴ ቆይቷል እኮ በጣም 3 ወር 4 ወር ይሆነዋል።
ምኑ?
እንዴ ነገርኩህ አንዴ እ
ልጁ ያረገዘችው ማለት ልጅ ነው ያረገዘችው?
አዎ እንዴ ሌላ ምን ትላለች?
እና ስንት ወር
እ
ስንት ወር አረገዘች? የስንት ወር?
3 ወር ማን ቆይቷል። አሁን ደግሞ like almost እንትኑ።
አንተ ፍቅረኛ ነበረ ግን የምር የምር ነው።
Hello።
የት ሆነህ ነው?
መንገድ ላይ ነኝ፣ ውስጥ ለውስጥ።
አረ የት ነው ሰፈር ካለ ነህ እንዴ? ዋጋ ለሆነ እፈልጋለሁ።
የምሬ ነው። እንትን አሁን እንትን ነኝ፣ የሆነ ስራ ይዣለሁ፣ መምጣት አልችልም። ሩቅ ነኝ፣ ወደ 01 ነኝ። ማታ ነው ሰፈር መጣውና አሁን ምን ይሻላል? እሺ ግራ ገብቶኝ እኮ ነው። ልጅቷ ደግሞ ስማ
እርግዝ እርግዝ ነው ያረገዘችው።
እና እኔ ምን ፈስ ነው እንዴ እንትን ምለው ማታረግዘው ፈስ ነው እንዴ? ኧረ በእናትህ አንተ
ፈስ ነው እንዴ? ኢየሱስ።
በዚህ ሰዓት አታስቀልድ። ልጅቷ ደግሞ በጣም አዛ family ነው ያላት።
ቆይ አይ ነገር ውስጥ ስትገቡ እንደዚህ ነገር ውስጥ ስትገቡ እንዴት ነው አንተ ምን መከላከያ ምናምን አልተጠቀምክም? ደደብ ነህ እንዴ አንተ? ተምረሃል? የገጠር ልጅ ምን አይነት
ማለት አጋጣሚ እኮ ነው። በቃ ምን ሊፈጠር ይችላል።
ማድረግ ብቻ ነው ቢያንስ እሷ እንኳን okay አንተ የቀረብካት ለእንደዚህ አይነት ነገር ብቻ፣ ለሴክስ ብቻ ነበር የቀረብካት?
ወጣት አይደለ? እ?
ለሴክስ ብቻ ነበር የቀረብካት?
ኧረ ወፍ አይደለም። ምን ማለት ነው?
ታዲያ እንደዚህ አይነት ነገር ውስጥ ስትገባ፣ like ፍቅረኛ ከያዝክ እንደዚህ አይነት ነገር ውስጥ ስትገባ protect ማድረግ አለብህ አይደለም? እንዲህ እሷ ዝም ብለህ ስሜትህን ብቻ ጨርሰህ
እንዴ ነው በዚህ እኔ እንደዚህ አይነት ነገር ውስጥ ገባለሁ ብዬ የማስበው?
ስሜትህን ጨርሰህ ፍላሽ እንደዚህ አይነት ነገር ነው የሚፈጠር አታውቅም። ምን ምራቅ ነው እንደ አንተ የምትደፋው ምንድን ነው?
እኔ
ምን አይነት ሊያናግረኝ ነው በፈጣሪ።
Hello, hello, hello።
በኢየሱስ እ?
Hello፣ አይሰማም?
አንተ ድንጋይ እየሰማሁ ነው።
እየተቆራረጠ ነው። አንተ ምንድን ነው እያወራሁ? አንዴ ስማ።
ኧረ አንተ እየተቆራረጥክ ተፋዛ። ምን አይነት ሰው ነው ፈጣሪ? አይ ግን serious ማለት አሁን ታዲያ ምን
ምን ይሻላል? ቤተሰቦቿ ደግሞ በጣም strict ናቸው። ራሴን አጠፋለሁ ምናምን ብላ እያለች ነው።
እሷ?
አዎ በቃ እኔ አልችልም። ወንድሟ like ሶስት ወንድሞች አሏት፣ አንድ እህት ነው ያላት። እህቷ ምንም አታውቅም፣ ታናሽ ናት። እንደው ቤት ለማረጋጋት።
ስንት ዓመቷ ነው ግን ለመሆኑ?
አንድ አመት ምናምን ነው በልጣት፣ እኩያዬ ናት።
ስንት ስንት?
አንድ አመት ምናምን ነው በልጣት፣ እኩያዬ ናት። 18 ምናምን ናት።
18 ናት?
አዎ።
እርግጠኛ ነህ?
አዎ እንደዛ አካባቢ።
አሁን 18 የሆነች ሴት ከአንተ ጋር እንደዚህ አይነት ነገር ውስጥ ገብታ ያለ መከላከያ ተፋታች።
ማለት ምንድን ነው?
ሁለት መሀይሞች ተሰብስባችሁ።
ይሶ አንተ እኔ በዚህ ሰዓት ትቀልድብኛለህ አንተ?
ድንጋይ ምንም ቀላል አይደለ? ልክ ነው መሀይም።
እኮ ያጋጥማል እኮ፣ ሰው ነህ፣ በቃ ስሜት ነው ደግሞ።
የ3 ወር እኮ ነው ያልከው ደግሞ አንድ ወር ምናምን ቢሆን normal ነው። ግን 3 ወር
እኔ አላወኩም። እኔ አሁን እኮ ነው የነገረችኝ። ትላንት እኮ ነው የነገረችኝ።
ከዛ በኋላ ከ3 ወር በዚህ 3 ወር ውስጥ ተገናኝታችሁ ምናምን ሌላ ነገር ውስጥ ገብታችሁ ታውቁ?
አልተገናኘንም። እኔ ታውቂያለሽ ስራ busy ነኝ። እኔ ከአንተ ጋር ራሱ ከስራ ውጭ እንገናኛለን like fun ለማድረግ ምናምን አንገናኝም።
3 ወር ሙሉ?
አንዴ
እንደው መቀሌ መጣ።
እ?
አይደብርማ?
አት ፍታ።
ልንገረው?
ፍታ ፍታ።
እሺ።
ለአንተ የነገርኩህ እኮ እንደዚህ አይነት ነገር ላይ expert ነህ ብዬ ነው።
እሱም ጓደኞችን ነው። አይ ግን
እንዳትነግረው ፍታ።
ግን ማን እኔ እንጃ ብቻ እሺ፣ አሁን ምን አስበሃል እስኪ? አይ ምን መቼስ የሆነ ኃጢአት ለመስራት አታስብም ብዬ ተስፋ አደርጋለሁ።
እኔ ምንድን ነው አሁን እንዲያዋ እንዴ ምን እና እኔ ቤት ሄጄ
ሁለት ኃጢአት ነው የምትሰራው ከዚህ በኋላ ገብቶሃል። አንድ እንደዛ በማድረግ ኃጢአት ነው ገብቶሃል። ሁለት ደግሞ
አንተ ምንድን ነው የምታደርገው? አንተ
ነገሩን እስቲ ስማ፣ አዳምጥ፣ አትቸኩል። ታላቅ ነኝ አይደል? ሳወራ ዝም ብለህ ስማ። ይኸውልህ አሁን አንድ እንደዚህ አይነት ነገር ውስጥ ማለት በቃ protect የማታደርገውን ነገር በመፍጠር አንድ ኃጢአት ነው ገብቶሃል። ሁለት ደግሞ ሌላ ውሳኔ እንዳትወስድ፣ ሌላ ደግሞ ኃጢአት ውስጥ እንዳትገባ፣ ይህንን ነገር ለመፍታት ብለህ ማለት ነው። ከባድ ኃጢአት ውስጥ እንዳትገባ ስልህ ልጅ ያው ሀሳቡ ካለ ምናልባት እንዲህ ማስወረድ ምናምን ምናምን ነገር ካለ ዋ አይሆንም።
እንዴ ኧረ ተው ይሶ፣ ታዲያ ምንድን ነው የማደርገው? ልጅ እኮ ነው። ከዚህ በኋላ እኮ almost መመለስ አይችልም። አሁን ወደ አራተኛ ወር እየተጠጋ ነው። ምንም እንትን ውሳኔ እየከፋ ነው።
እባክህ በስነ ስርዓት አውራ።
ውሳኔው እንትን እያለኝ ነው በጣም አሁን በጣም በቃ የመጨረሻው safe time ነው እያለችኝ ነው። አሁን ካላረግነው በቃ ልጁ ማየውን ነገር ነው። ልጅቷ የሆነ እንደ ውፍረት ምናምን አድርጋው ነው መሰለኝ እስካሁንም እንትን የተባለው።
ወይኔ እናቴ።
Hello።
እየሰማሁ ነው።
መቂ አልሰማማ፣ አልነገርከውም?
አልነገርኩትም ነው።
እና ምን ተሻለ? ወንድሞቿ በትክክል ይገሏታል ማለት በጣም ነው በቃ እኔ ለትንሽ time ከሐዋሳ
ቆይ አሁን አንተ ምንድን ነው ሀሳብህ? ስራ አለ አይደል? ስራ አለ። So አሁን እኔ እንጃ እኔ አልመክርም፣ እንዲህ እንድታስወርድ ምናምን አልመክርም። እንጃ እንደዛ አርግ ብዬ የልብ ልብ እንድሰጥህ ከፈለግ በዚህ ጉዳይ ከጎን አይደለሁም። ግን ይበልጥ እንዲህ ልጁ መጥቶ ምናምን አይ እንዲህ ልጁን እንትን ብለህ ተቀበላችሁት ያው አንተም አድርገሃል።
እ?
ሲጀመር በእኛ አባቶቻችን በአንተ እድሜ ነው ልጅ እኛን እየወለዱት። Normal ነው። በአንተ አልተጀመረም በዚህ እድሜ ማለት ግን እንደኔ መክሬን ፈልገህ ማለት ምን እኔ ምን አደርጋለሁ የሚለውን ነገር ፈልገህ ከደወልክ እኔ ማለት በቃ like
አንተ ምን ሆነህ ነው? እንዴ ነው ይሁኔ ምን ይላል? ማሚ ምን ትላለች? እንዴ ቤት ምን ይለዋል? እንዴ ነው አንድ በዚህ እድሜ አንተ እንኳን ከኔ የተሻለ እድሜ ያለ የሆነ የገቢ ምንጭን የምታስተካክል ልጅ ነህ ምናምን።
እሱን እኮ ማሰብ የነበረብህ ከእሷ ጋር ሴክስ ታደርጉ ነበር ማሰብ የነበረብህ የዛን ሰዓት ነበር።
At this time እንዴት ነው? እኮ ታዲያ
አሁን አይደለም ማሰብ የነበረብህ።
No፣ አንዳንድ ነገር እኮ አስባ አይደለም ስሜት ሊገፋ ይችላል።
እንትና እንትን ትለኛለች ብለህ የምትመጣ ከሆነ ሟች ነህ brother። ለእንትና የምትኖር ከሆነ ሟች ነህ። ግን እንዲህ በቃ አሁን እኮ አድገሃል ሲጀምር ማለት ያው ራስን protect ማድረግ የምትችል ደረጃ ላይ ነው ያለው። So እንደኔ እንደኔ ተከበረው። ልጅቷንም ቢሆን ያው ቤተሰቧ እንዴት ነው?
እንዴ ስንቴ ልንገር፣ ሶስት ወንድም ነው ያላት፣ እህቷም ታናሿ ናት።
እርግጠኛ ነህ? 18 ዓመቷ ነው።
አዎ 18፣ even 18 እንደሞላት እርግጠኛ ያለውም 17 መጨረሻ ላይ ናት።
17 መጨረሻ ላይ ናት።
መጨረሻ አካባቢ አሁን 18 ይዛለች 2 ሳምንት ምናምን።
እንጦሮጦስ እንገናኝ ማለት
እ
አይ ቃሊቲ እንገናኝ ብዬ ነው።
የምን ቃሊቲ ልጅ አንዴ ምን ማለት?
18 ዓመት underage እኮ ነው የጫወትከው brother።
እንዴ ምንድን ነው ህጉ እንትን ይላል ይከራል እንዴ?
እንደሞ ኤክሶስ ታወራኝ
እ
አታውቅም?
እግዚአብሔርን አላውቅም።
Underage በጣም በጣም ዋል ነገር
አይደለም ያ እሱ ቆይ በተረጋጋ መንፈስ አስበው። አንድ የ19 ዓመት ልጅ ራሱን ያልቻለ ወንድ ልጅ በስህተት ከአንድ ሴት አርግዞ like ፈጣሪ እንኳን እኮ ስህተት እንኳን ቢሆን at some point ይረዳል ማለት definitely ስህተት ነው። አንድ ህፃን ልጅ እንደ መግደል ነው። ግን በቃ አንዳንድ ሁኔታዎች ሊያስገድዱ ይችላል። ማለት እንዴ ማለት እንዴት ነው እንትን የምትለው? በምን angle አይተከው ነው?
Brother በቃ አሁን ተረጋጋ። አይ እንትን አትበል።
አይደለማ እኔ እኮ ስል አንድ ላይ አዳርጌ
ኃላፊነት መውሰድ የማትችለውን ነገር መጀመር የለብህም። መጀመሪያ ገብቶሃል።
አይደለም አዳርጌ ባወራ ልጅቷ እንዴት
አሁን በቃ ወንድ ልጅ ደግሞ ወንድ የሚሆነው ስማኝ እባክህ እዛ ወንድ ልጅ ይኸውልህ ወንድ የሚሆነው ኃላፊነትን መቀበል ሲችል ነው።
እንዴ ይሶ
ኃላፊነትን መቀበል ሲጀምር ወንድ ልጅ ወንድ ይሆናል። ገብቶሃል? እንጂ ስላንጠለጠልክ ወንድነት መስሎ ሄደህ ከክተህ መምጣትህ ወንድነት አይደለም። ገብቶሃል? እኔ ግልጹን ነው የምነግርህ እንጂ ወንድ ልጅ ወንድ የሚሆነው ኃላፊነት መቀበል ሲጀምር፣ ለሴት ልጅ ሲያስብ እንጂ ስላንጠለጠልክ ብቻ ወንድነት ተሰምቶ ሄደህ የሰው የሴት ልጅ ህይወት ማበላሸት ማለት ምን ማለት ነው? ማለት ግን እንደዚህ ማሽል ከሆነ ይከብዳል። ገብቶሃል? አሁን ማድረግ ያለብህ በቃ ላይ ኃላፊነትን ውሰድ። ወንድ ልጅ ነው፣ እያደግክ ነው። ወደኋላ መመለስ የለም። በቃ አሁን አንዴ የተፈጠረ ነገር ስለሆነ ወደኋላ መመለስ የሚባል ነገር የለም። በቃ ውሰድ፣ ኃላፊነትን ውሰድ brother። የአንተን ኃላፊነት ሌላ ሰው እንዲወስድ አትጠብቅ። ሰው ገንዘብ ምናምን ምናምን ደግሞ የሚቸግራችሁ ከሆነ ችግር የለውም። የተወሰነ ጊዜ ስራ አስቀድሶ ምናምን ላግዛችሁ እችላለሁ። በተወሰነ ነገር ምናምን እቃ በመግዛት ምናምን እንትን በለ ቤተሰቡ ለቤተሰቦች ለቤተሰብ ተናገር። ደግሞ father ያውቃል እንዴ?
በእኔ በኩል እኮ በቃ ምንም ቢፈጠር እኮ ያው ምንም ወንድ ልጅ ነኝ ታውቃለህ። Father እንትን ሊል ይችላል። ያው በወጣትነቱ ያሳለፈውን ነገር ስለማውቅ understand ያደርገኛል።
አሁን የእሷ ህይወት ስለሚበላሽ
የእሷ family ነው። አሁን እኔ አዳርጌ ባስወራ ማለት ነው።
የአንተ father እንኳን አውቀዋለሁ።
አዎ ይሶ father normal ነው፣ ግን አዳርጌ ባስወራ ልጅቷ እንዴት እያለቀሰች እንደምታወራኝ፣ እንዴት በቃ ገደሉኝ ምናምን።
ይኸውልህ አሁን ከዚህ በፊት የሆነ ነገር ልንገርህ፣
Almost እህቷ ታውቃለች፣ እህቷ ታውቃለች፣ cousin ኗ ታውቃለች፣ best friend ዷ ታውቃለች ምናምን የቅርቧ ጓደኞች ምናምን ያውቃሉ። ወንድሟ እና አባቷ እናቷ ነው የማያውቁት።
የሁሉ ሰው አብራችሁ እንደሆናችሁ ምናምን ያውቃል፣ ግን እኔ አላውቅም።
አይደለም አይሱ ስለ የሆነ አንዳንዴ እንደዚህ እኮ ነው relationship እንትን expose ሲሆን መጥፎ ነው ብዬ እኮ ነው። ደግሞ ላስተዋውቅ ነበር ልደቷ ደርሶ ነበር አላልኩሽም? 18ቷ አይ ነው አሁን ልደቷ ደርሷል ምናምን አላልኩም?
አላልኩሽም? ምን አውቃለሁ።
እንደ በዛ moment እንትን ልል ነበር፣ ግን በቃ አሁን በመሀል ይሄ ተፈጠረ። እኔ በቃ አሁን ውሳኔ ወይ ያን ነገር መፈጸም ነው ወይ ደግሞ ካልሆነ አዋ እንዴ ማን ካልሆነ በቃ ልጅቷን block አድርጌ አተዋታለሁ።
ብቻ ይኸውልህ የቱን ማስወረድ ደደባቱን ደደባት ይኸውልህ ይህንን ሲጀመር ይኸውልህ አሁን በኢየሱስ አንተ ሰይጣን ነህ።
በቃ
እሺ ወንድነት መስሎ ነው እንዲያ ነገር ወንድነት መስሎ ነው ብሎት ማለት ከእሷ መሸሽ ችግሯ ውስጥ እያለች ጥሎ መሄድ ወንድነት መስሎ ነው።
አረ በእናትህ ይሶ፣ ይሄን የአዶኒ ቪዲዮ እየቀጠቀጥክ አትፈላሰፍብኝ። ምን ሆነ ነው? እውነታው ነው እንጂ።
እበት ነህ ድንጋይ እንካ።
ስማኝ፣ ቆይ፣ like ጓደኛሞች ነና።
የአስተሳሰብ ቆማጣ።
ጓደኛሞች ነና። አንተ እዚህ ጋር
አዶናይ ቪዲዮ ብሎ ይሆናል።
No፣ አይደለም። Reality ው ጋር ስመጣ
እኮ ጓደኛ አሁን ጓደኛዬ ስለሆንክ እኮ ነው ይሄ ነገር እየነገርኩህ። ማንም ብትሆን እኮ አያገባኝም። አረገዝከው እና ምን አገባኝ ብዬ ነው እንደምለው። ግን ጓደኛዬን አይደለም ግን ማድረግ ያለብህን ነገርኩህ።
ብሎ
ማን ሲያደርግ አይተህ እ? አሁን እንደ ታላቅም እንደ ጓደኛም ልምከርህ።
እሺ።
አሁን ቀጥታ አባትህን ነው ማውራት ያለብህ፣ ገብቶሃል? ምክንያቱም አባትህን ስለማውቀው ፈታ ያለ ሰው ስለሆነ እንጃ እንዲህ እንትን
አዎ፣ እኔም no፣ ከሁኔታው አንጻር የአባቴ መስማት ይሄን ያህል አያስጨንቀኝም። እዚህ ጋር የእሷ እንትን ነው፣ ግን በቃ ይሱ እኔ እንጃ አላቅም። እኔ እንደዚህ ማለት የሆነ እንደዚህ ባትቀበለው እንኳን ይሄን ያህል እንትን የምትለኝ አይመስለኝም። ግን በቃ ግድ ካልሆነ እንትን ምለው ነው ይመስለኝ። ይቅርታ።
So አይ እንትን በል፣ ትልቅ ሆነህ እንትን በል። ይሄ የ block ማድረግ ምናምን የሚባል ነገሮችን ፍታና block ማድረግ የራሷ ጉዳይ ብሎ ዞር ማለት፣ በችግሯ ሰዓት ከጎኗ ለመገኘት ማለት ችግር ላይሆን ይችላል። አንተ block ማድረግ፣ አሁን አንተ block ካደረካት እንትን አይደለም፣ ሰው አይደለም፣ ለሰው አይዞህ እንዳትጨነቅ። ሰው እንትና እንደዚህ ያለኝ አይደለም፣ ህሊና ይወቅሳል። ገብቷል። Maybe ዛሬ ነገ እረፍት ሊሰማ ይችላል። ውሽ በቃ block አደረኳት አጨቀጨቀኝ ምናምን ብለህ፣ ግን ከጥቂት ጊዜ በኋላ ወይኔ እንዲህ እንዲህ እኮ አድርግቼ ነበር፣ ልጄን እኮ እንደዚህ እንደዚህ በቃ ትግደለው ብዬ ትቻት ነበር ብሎ ጭንቅላትህ በጣም ይወቅሳል። የዛ ሰዓት የሰው ግማሽ ነው የምትሆነው። ገብቶሃል? ሰው እንኳን አትሆንም። ሰው ኃላፊነትን ብትወስድ የተሻለ ነው ብዬ አስባለሁ።
እስቲ በቃ እሺ፣ ቤት ነካ።
አዎ ና፣ እንደው መተህ ደግሞ በደንብ ብናወራ ደስ ይለኛል።
በቃ እሺ፣ መጣሁ።
ማለት የምትሰማ አይነት ነገር ከሆንክ ማለት ነው።
መጣሁ፣ አስረዳለሁ መጥቼ።
ይመችህ። መልካም ቀን።
እሺ።
ስትመጣ ደውል።
እሺ ማን።
አይ።
በኢየሱስ ስም 15 ደቂቃ ነው ያወራኝ። ወይኔ አንተ ሰደበኝ ይሄ ልጅ። አረ በስመ አብ። እኔ እግዚአብሔር ቪዲዮ እንዲያምርም ይላል ብዬም የጠበቅኩት የምነግራችሁ በቃ like በአንዴ አይቀበልም ማንም ሰው። እኔም አሁን አንድ ጓደኛ ደውሎ እንደዚህ አይነት አጋጣሚ ተፈጠረ ቢለኝ ምለው አይመስለኝም። ግን የሆነ እስከዚህ ድረስ ከሮ ጓ ይላል ብዬም አላሰብኩም። ግን I don't know፣ ከዚህ በኋላ ቤት ሄጄ prank ለው ልበለው ምን ልበለው፣ ኢየሱስ ግን ኢሶ ይሄን ቪዲዮ ካየ እስማ legend ነህ፣ በጣም ጥሩ ሰው ነህ። ላልተወለደ ሕፃን ልጅ ማንም ሰው እንደሚያስበው ግን ያንተ ብቻ ይገርማል። እኔ እንትን ብሎኛል እና ወንድሜ በጣም ይቅርታ፣ prank ነበረ። ይመችሽ። Link ኡን ልኬ ነው የምታዩ። ቤትም አልመጣም፣ prank እንደሆነም አልነግርም። እኔ አይንን አላየውም በዚህ ሳክስ። So yeah፣ ይሄ ይመስለኛል ቪዲዮ። ከዚህ በኋላ ከቀጠልኩት I know። ይመቻችሁ። በሌላ prank፣ በ day 3 prank፣ በቀን 3 prank እስክንገናኝ ድረስ like፣ share፣ subscribe። ወዳችኋለሁ። ይመቻችሁ።